የተወደዳችሁ ተመልካቾቻችን እንዴት አመሻችሁ? ለምሽቱ እንዴት ከረማችሁ? ለሳምንቱ
ወንድሜ ዱዓ አድርጉልኝ ገበያ ጠሞኛ ብሎ ዱዓ ሳርግለት የሚነግደው በከፈን ከሆነ ሳሉ ከፈን
በለበሰው ኩታ ተሸፈነ። ጌታዬ ሆይ አለ፣ ከወጣሁ ተጋለጥኩ አለ፣ ካልወጣሁ ህዝቦች አለቁ አለ። ወደ አንተ ተመልሻለሁ ማረኝ አላህ።
በቃ በእነሱ ተስፋ ቆርጫለሁ። ስለዚህ ካለው ነገር ወርጄ ራሴን ዝቅ አድርጌ ምንም አድርጌ የሆነ ነገር ባገኝ ይቀበለዋል።
እያንዳንድህ መካከላችሁ ዱንያ ከሌለ ትፋታላችሁ። ዱንያን ፈልጉ፣ ስሩ፣ ስራ ፍጠሩ።
اللهم صل على محمد يا سيدنا نور العالمين اهتزت وربنا عرش الله الأكبر يوم بروزه إلى العالمين ولما استهل هلال حمله حاولت أمه شرفا مكينا سيدنا نور العالمين. اللهم صل على محمد يا سيدنا نور العالمين.
ለወንጀላችን ጅራት ቢኖረው ኖሮ እንደ ወንጀላችን ልክ ጅራታችን እየጨመረ ቢሄድ ኖሮ ማንም ከቤቱ የሚወጣ አልነበረም ይላሉ ዑለማዎቹ። ወንጀል የሚሸት ቢሆን ኖሮ ማንም ሰው ከቤቱ አይወጣም ነበር። ግን አላህ ሰታር ደብቋል። ከዛ ደግሞ ልማርልህ ይላል።
በእኛ አእምሮ ምንድን ነው ቁጭ ብሎ አመታት ኪታብ ቀርቶ ተለውጦ ራሱን አብቅቶ ምናምን ምንድን ነው ያሉት? በአላህና በመጨረሻው ቀን የሚያምን ሰው በረመዳን መጀመሪያ መዲና እንዲመጣ አሉ።
ቅቤውንም ወተቱንም ቂጣውንም ድብልቅልቅ አድርጎ ሻዩንም ለስላሳውንም ቤብሲውንም ቡናውንም ቢጠጣ የሚስማማው ሰው አለ። እንኳን ሲኒ ቀርቶ ጀበና ቢጠጣ የሚስማማው ሰው አለ።
በጀበና ቡና ቢጠጣ እንበለው።
ስንት ሲኒ አይደለም ስንት ጀበና የሚል ሰው እኮ አለ።
ወንጀለኛ በቃ ወንጀል ሰርተሃል አይደለም። እስኪ አሁን ተነስተው ውዱእ አድርገን ያ ረብ ማረኝ አጥፍቻለሁ፣ ሁለት ረክዓ ኸላስ።
ምንድን ነው ሲባል ሁሉም ሰው ይፈታል፣ እናንተ ትቆያላችሁ የሚል ሆነ ፍቺው ማለት ነው። እና እሳቸው መናገር አልፈለጉም በጊዜው። እንግዲህ በዚህ መልኩ ከተነገረን ተቀብለናል።
የሚገርም ነው። ይሄ በነቢዩላህ ዩሱፍ ዓለይሂ ሰላም ዘመን በጣም እንደሱ አይነት አቅም ማለት የሚገርም።
ኸሚስ ምሽት፣ ዕለተ ሐሙስ ምሽት ከ2 ሰዓት ጀምሮ በሚንበር ቲቪ ጠብቁን።